በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ታኅሳስ 12 ቀን አባ ሳሙኤል ዘደብረ ዋሊ። ጻድቁ የተወለዱት በአክሱም ጽዮን ነው። ነገዳቸው የአክሱም ገበዝ ከነበረው ከጌዲዮን ነው። የአባታቸው እስጢፋኖስ እናታቸው አመተ ማርያም ምግባረ ሃይማኖታቸው የቀና ትሩፋት ተጋድሏቸው የሰመረ ደጋግ ክርስቲያኖች ናቸው። አቡነ ሳሙኤል ዘዋልድባ ገና በ12 ዓመቱ ማይሹም በተባለ ባህር ገብቶ ሲጸልይ ባህሩ በብርሃን ተከቦ ይታይ ነበረ። ከባህሩም ወጥቶ ወደ ቤተ ክርስቲያን ገብቶ እያለቀሰና እያዘነ ሲጸልይ ካህናቱ ይህ ሕፃን የእኛ ኃጢአት እየታየ ወይስ ምን ኃጢአት ኖሮበት ነው እንዲህ የሚያዝነው የሚያለቅሰው እያሉ ያደንቁና ይገረሙ ነበረ። አባ ሳሙኤል ዘዋልድባ እናቱ አመተ ማርያም ቤተሰቧንና ቤት ንብረቷን ትታ ከመነኮሰች በኋላ እርሱም ካልመነኮስኩ በማለት አባቱ እስጢፋኖስም ቢለምነውም እምቢ ስላለው በራሱ ፈቃድ ከአንድ ሽማግሌ ጋር ወደ አባ መድኃኒነ እግዚእ ገዳም ደብረ በንኮል ገብቶ መነኮሰ። በዚያም ነፍሴ ሆይ እነሆ ለክርስቶስ ታጨሽ፣ የቅዱሳንንም ቀንበር እነሆ ተሸከምሽ፣ የመላእክት ንጽሕና ትጠብቂ ዘንድ ዛሬ በእግዚአብሔርና በቅዱሳን ሁሉ ፊት ቃል ኪዳን ገባሽ። ቃል ኪዳንሽን ብትጠብቂ መላእክት ይደሰቱብሻል፣ ባትጠብቂ ግን አጋንንት ይዘባበቱብሻል እያለ ብዙ መከራን በራሱ ላይ በማብዛት 7 ዓመት በዚያች ገዳም ኖረ። እህልም አይቀምስም ነበረ። ይልቁንም የሚሰጡትን እንጀራ ለሕፃናትና ለውሾች እየሰጠ አሰር ይመገብ ነበረ። ዳግመኛም በሌላ ጊዜ ቅጠልን እየቀቀለ እስከ 5 ቀን ከድኖ ያስቀምጠዋል። እስከሚተላም ድረስ ይጠብቀውና ያን ይመገባል። ኩሲ የምትባል ከሳር ሁሉ የምትመር ሳር ምግቡ አደረገ። በኋላም አባቱ ልጁ ሳሙኤልን ተከትሎ ወደ እርሱ መጥቶ አባ መድኃኒን እጅ መነኮሰ። ለአባቱ መምህር ሆኖት እያገለገለው ያስተምረው ነበረ። በሌላ ጊዜ 17 ዓመት ከተቀመጠባት ወይና በምትባል ቦታ ሲኖር ከውሃ በቀር ምንም ሳይቀምስ ለ12 ዓመት ተቀምጧል። ለ50 ዓመትም ያህል ሳር፣ ቅጠል፣ የዛፍ ሳርና ፍሬን እነዚህን የመሳሰሉትን እየበላ ኖረ እንጂ እህል የሚባል አልበላም። ወጥቶም ወደ ዋሻ እየገባ ብዙ ጊዜ 40 ቀንና 40 ሌሊት በጾም በጸሎት እየኖረ እንቅልፍም እንዳያሸንፈው እስኪነጋ ድረስ ሳይቆም ሳይተኛ እንደቆመ በጽኑ ተጋድሎ ተቀመጠ። ትልቅ ጉድጓድ ቆፍሮ በውስጡ እየገባ ሳይቀመጥ ሳይተኛ ሰውነቱ እንደ እንጨት እስኪደርቅ ድረስ በጾም በጸሎት በእጅጉ ይተጋ ነበር። በዚህም ወቅት ጌታችን ተገልጦለት ሰውነቱን በሙሉ ምራቁን ስለቀባለትና አውራ ጣቱ ከዚህ ጊዜ በኋላ ረሃብና ጥሙ ጠፍቶለት ሰውነቱም ታድሶለታል። ዳግመኛም በአፉ ድንጋይ ጎርሶ እግሩንም ታስሮ ማቅ ለብሶ ወደ ባህር እየገባ ይጸልይ ነበር። አባታችን አባ ሳሙኤል በሕይወተ ሥጋ ሳለ እጅግ ድንቅ ድንቅ የሆኑ ተአምራትን አድርጓል። እንደ ሙሴ ባህርን የከፈለበት ጊዜ አለ። በልዑል ዙፋኑ ፊት እየቀረበ ከቅዱሳን መላእክት ጋራ የሚያመሰግንበት ጊዜ አለ። ከ24ቱ ካህናተ ሰማይ ጋራም ሆኖ የሚያጥንበት ጊዜ አለ። በሰማያዊት ኢየሩሳሌምም ሆኖ ከነ ቅዱስ ጴጥሮስና ከሁሉ ከቅዱሳን ጻድቃን ሰማዕታት ጋራ በአንድ ላይ ማዕድ የሚቀርብበት ጊዜ አለ። በእጆቹ የያዘው መጽሐፍቶቹ ምንም ሳይረሱ ትልቅ ወንዝ በውስጡ እያቋረጠ የሚሻገርበት ጊዜ አለ። እመቤታችንንም ሲያመሰግናት ከምድር ወደ ላይ አንድ ክንድ ያህል ከፍ የሚልበት ጊዜ አለ። በቤት ውስጥም ሆኖ ምስጋናዋን ሲጀምር የቤቱ መሰረት እየተናወጠ ዝናብ እንደያዘ ደመና ቤቱ ከምድር ከፍ ብሎ የሚቆምበት ጊዜ አለ። መንፈስ ቅዱስም በብርሃን ክንፍ እየወሰደ ወደ ተለያዩ ገዳማት ያደርሰውና ሥጋ ወደሙን እንዲቀበል ያደርገው ነበረ። መልአኩ ቅዱስ ሚካኤል ሁልጊዜ ጠባቂው ነውና በሁሉ ነገር ይራዳውና እንደ ጓደኛውም ያማክረው ነበረ። በአንዲት ዕለትም በአባታችን ጎዳና ሲጓዙ ወንዝ ሞልቶበት አገኙ። አባታችንም መጽሐፍቶቻቸውንና እሳት በእጃቸው እንደያዙ በወንዙ ውስጥ ለውስጥ ውሃውን አቋርጠው ሲሻገሩ መጽሐፍቶቻቸው አራሱ። በእጃቸው የነበረ እሳትም አልጠፋም ነበረ። አባታችንም ሊያስቀድሱ ወደ ቤተ መቅደስ በሚገቡ ጊዜ ሰማያዊ ህብስትና ጽዋ ይወርድላቸው ነበረ። የእመቤታችንንም ውዳሴዋን ሲደግሙ ክንድ ከስንዝር ያህል ከምድር ከፍ ይሉ ነበረ። እመቤታችንም እየተገለጠች ንጹሕ ዕጣንን የሚያበራ ዕንቁን ትሰጣቸዋለች። ቅዱስ አባታችንም ለክቡር ሥጋው ወደሙ እጅግ ታላቅ ክብር አላቸው። በቤተ ክርስቲያን አስቀድሰው ሁሉም ሥጋ ወደሙን ተቀብለው ወደ ቤታቸው ሲወጡ ከአራቱ መነኮሳት ውስጥ አንዱ አስታወከ። በቤተ ክርስቲያንም ዳርቻ ተፋው። ያዩትም ሁሉ ደንግጠው ቆሙ። ያ የእግዚአብሔር ሰው ብፁዕ ሳሙኤል ግን ሁሉንም በአፉ ተቀበለው፣ በምላሱም መሬቱን ላሰው። ያን ጊዜ ከሰማይ ሳሙኤል ሳሙኤል የሚል ድምፅ ሰማና ወደ ላይ ባንጋጠጠ ጊዜ ሰባቱ ሰማያት ተከፍቶ አየ። ከላይ ያ ቃል መለሰ፣ በሰው ፊት እንዳመሰገንኸኝ እንዳከበርኸኝ ፈጽሞ እንዳከበርከኝ የባልንጀራህን ቶኪያ ተቀብለ ትቀበል ዘንድ እንዳላፈርክ እኔም እንዲሁ አከብረሃለሁ። በሰማያት ባለው በአባቴ ፊትም በመላእክቱ ማኅበርም አመሰግንሃለሁ አለው። ሌሎችም ቅዱሳንና አቡነ ተክለ ሐዋርያት እንዲሁ ለሥጋ ወደሙ ሲሉ የቆረበ ሰው ሲያስመልሰው የዛን ሰው ተውኪያ ይጠጡት እንደነበረ በቅዱስ ገድላቸው ላይ በሰፊው ጠቅሷል። ቅዱሳን አባቶቻችን እናቶቻችን ለክርስቶስ ያላቸው ክብር እስከዚህ ድረስ ነው። አንድ ቀን አባታችን በገዳም ውስጥ ሳለ ጌታችን ኢየሱስ ክርስቶስ ይጎበኘው ዘንድ ወደ እርሱ መጣ። ከእርሱም ጋራ ተቀምጦ ወዳጄ ሆይ ሰላምታ ይገባሃል። አንተ ግን ከትንሽነትህ ጀምሮ አገለገልከኝ። ምን አደርግልህ ዘንድ ትወዳለህ? አለው። ትሑት ሳሙኤልም የነፍሴ ወዳጅ ጌታዬና አለቃዬ ሆይ መልካም ሀብት ሁሉ ካንተ ዘንድ ነውና ምሕረትንና ብሩህ ፊትህን ታሳየኝ ዘንድ እሻለሁ አለው። ጌታችንም አገልጋዩ ወዳጄ ሆይ የፈለግከውን እሰጥሃለሁ፣ ዳግመኛም ያልፈለግከውንም እጨምርልሃለሁ አለው። አባ ሳሙኤልም ጌታዬ ሆይ አንዲትን ልመና እለምንሃለሁ፣ በሕይወቴ ዘመን ሁሉ ኃጢአቴን አይ ዘንድ እወዳለሁ፣ የሌላውን ኃጢአት ግን አታሳየኝ አለው። አባ ሳሙኤልም የዱር አራዊትን ሁሉ ይገዙለት ነበር። ታላቅ የሆነ ዘንዶ፣ ነብር፣ ጅብ፣ ቶራ፣ ዝሆን፣ አንበሳና ሌሎችም የዱር አራዊት ሁሉ እየመጡ እግሩን እየላሱት ወደ አባታቸው ይመለሱ ነበረ። አንበሶችም እሾህ በወጋቸውና እግራቸውም መግል በያዘ ጊዜ በመርፌ እየቆፈረ ያድናቸው ነበረ። ስንጥርም ሲወጋቸው ወደ እርሱ እየመጡ ያሳዩትና ያወጣላቸው ነበረ። አንበሳ አጋዘን ገድሎ ሲበላ ሲያየው አንዴ ዞር በልልኝ ቆዳዋን ለልብሴ እፈልገዋለሁ ባለው ጊዜ ይለቅለት ነበረ። እንዲሁም አንበሳው ለአባታችን ምግብ ትሆነው ዘንድ ጅግራን እየያዘ በሕይወት ሳለች ያመጣላት ነበር። አባታችንም ከገዳም ወጥቶ መሄድ በፈለገ ጊዜ አንበሶችን እንደ ፈረስና በቅሎ ይጋልባቸዋል፣ መጻሕፍቶቹንም ይጭንባቸዋል። መንታ የወለደች አንበሳም ብትኖር ልጆቿን እየታቀፉ በየተራ ያጠባቸው ነበር። ወደ ደብረ ዋሊም በሄደ ጊዜ ጌታችን ተገልጦለት በዕለቱ የእመቤታችን በዓል ስለነበረ እንዲቀድስ ነግሮት ከሰማይ ኅብስትና ጽዋ መጥቶለት ቅዱሳን ሐዋርያት በቀኝ በግራ እየተራዱ ሲቀድስ መንፈስ ቅዱስ በርግብ አምሳል ወርዶ ኅብስቱንና ጽዋውን ጋርዶለታል። ጌታችንም ቦታውንና በዚያ ያሉትን መነኮሳት ሁሉ ልጆቹ የሆኑ ዘንድ አስራት አድርጎ ሰጠው። ዋልድባ የተመሰረተው በቀደምት ጥንታውያን አበው ቢሆንም አባ ሳሙኤል ሲገቡበት ምድረ በዳ ሆኖ ጠፍቶ ቋያ በቅሎበት የወባ ትንኞች መፈልፈያ ሆኖ ነበር። አባታችን ግን የተበታተኑትን መነኮሳት ሰብስበው ዋልድባን እንደገና አደራጅተውና አድሰው አቀኑት። የተዋሕዶንም ኑሮንም አጠናከሩባትና ገዳሙን የመናንያን አበው መሰብሰቢያ ያደረጉት። አባታችን ዋልድባ እንደ መሶብ አንስተው አስባርከዋል። አባ ሳሙኤል ጊዜው ደርሶ ከማረፉ በፊት ቅዱስ ሚካኤል ነሐሴ 16 ቀን ወደ ገነት ነጥቆ ወስዶ ከእረፍቱ በኋላ ከልጆቹ ጋር ስፍራ አሳይቶታል። በገነትም ያሉ ቅዱሳን ሁሉ ካሳየው በኋላ በእግዚአብሔር ዙፋን ፊት ቀርቦ ምስጋናንና ቃል ኪዳንን ተቀብሎ ወደ በዓቱ ተመልሶ ታኅሳስ 12 ቀን በታላቅ ክብር አርፎ ነፍሱን ጌታችን በእጆቹ ተቀብሏታል። የአባ ሳሙኤል ረድኤት በረከታቸው ጸጋ ጸሎታቸው አይለየን፣ ቃል ኪዳናቸው ከእኛ አይለየን ለዘላለሙ አሜን።